بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። طيب፣ መሰረታዊ የሃይማኖታችን ትምህርት ጥያቄዎችን እያነሳን ነው። የሞቱ ሰዎች ስትለምናቸው ይሰማሉ? አይሰሙም፣ አይሰሙም። አላህ سبحانه وتعالى ቁርአን ላይ ምን ይላል? إنك لا تسمع الموتى ይላቸዋል ለነቢያችን صلى الله የሞቱ ሙታንን ማሰማት አትችልም ይላቸዋል። የሞቱ ሰዎች አይሰሙም፣ ተቆርጧል ስራቸው፣ አለቀ፣ انتهى። አንዳንድ ሐዲሶች ካሉ ለዛች ብቻ ይሆናል ማለት ነው። ለምሳሌ የተቀበረ ሰው የሚመለሱ ሰዎች የጫማ ኮቴያቸውን ይሰማል የሚለው በቃ ያችን ይሰማል፣ ያቺ ተመታልናለች። ከዛ ውጭ ግን አንተ ብታናገራቸው ምን ብትላቸው ሌላ ነገር የለውም። ኻስ ነው፣ ተለይቶ እዚህ ቦታ ይሰማል የተባለ ከመጣ ሐዲስ ላይ እናቃለን። በጥቅሉ ግን አይሰሙም። ቁርአን ላይም አለ፣ وما أنت بمسمع من في القبور ይላል። ሌላ ቁርአን ላይ ሌላ ቦታ ላይ አንተ ቀብር ውስጥ ያሉትን ማሰማት አትችልም፣ የሞቱ ሰዎች አይሰሙንም። ጉሮሯችን እስኪሰነጠቅ ብንጠራቸው ብንለምናቸው መሻይኽም ይሁኑ አኢማ ነቢያትም ይሁኑ ደጋጎች አይሰሙም። አላህ سبحانه وتعالى ብቻ ነው የሚሰማን። የትም ቦታ ብንሆን ብንለምነው ይሰማናል አላህ سبحانه። ስለዚህ አላህ سبحانه وتعالى ብቻ ነው ልንለምነው የሚገባን።